ሚዲያ ተከታታዮች፣ ዛሬ አንድ አርዕስት ይዤላችሁ ቀርቤያለሁኝ። ከኔ ጋር እንድትቆዩ በትህትና ጠይቃለሁ። ሁላችንም እንደምናውቀው የ African Union አባሎች የ2 ቀን ስብሰባቸውን በአዲስ አበባ አጠናቀው አስገራሚ የሆነ መግለጫ ወጥተዋል። መግለጫውን በአጭሩ ልጥቀስና ለምን ይህ መግለጫ አስገራሚ እንደሆነ ሀሳቤን ለማካፈል እሞክራለሁ። መግለጫው ምን ይላል? Unilateral sanction፣ አንድ ሀገር ብቻዋን ሌላ ሀገር ላይ የምትጥለው ማዕቀብ ህገወጥ፣ ጸረ ሰላምና ጸረ እድገት እንደሆነ፣ ይህ ማዕቀብ መንግስታት ላይ ያተኮረ ነው ቢባልም መንግስታትን ሳይሆን ህዝብን፣ በተለይ ደግሞ ህጻናትንና ሴቶችን እንደሚጎዳ፣ ምዕራባውያን ማዕቀቦችን በመጠቀም የአፍሪካን ሀገሮች ኢኮኖሚና ፖለቲካ ላይ የሚፈጥሩት ጫና የአፍሪካን ሀገሮች ሉዓላዊነት የሚዳፈርና የሚንቅ መሆኑ፣ በዚምባብዌ፣ በደቡብ ሱዳን እና በኤርትራ ላይ የተጣለው ኢፍትሐዊ ማዕቀብ በአስቸኳይ መነሳት እንዳለበት፣ በተጨማሪም African Union በዚምባብዌ፣ በደቡብ ሱዳን እና በኤርትራ ህዝቦች ላይ ያለውን አብሮነት ወይም አጋርነት በመግለጽ እነዚህ ሀገሮች የራሳቸውን እድል በራሳቸው የመወሰን መብታቸውን እንደሚያከብር ይገልጻል። መግለጫው በአጭሩ ይህንን ይመስላል። የአፍሪካንም ፖለቲካ በቅርብ ለምንከታተል ሰው ይህ መግለጫ በጣም አስገራሚ እንደሆነ ግልጽ ነው። ነገር ግን መግለጫው ለምን አስገራሚ ሆነ ካልን ያለፉትን የ African Union የተሳሳተ አሰራሮችን ትንሽ በትንሹ እንዳስስ። ከዚምባብዌ እንጀምር ካልን በ2000 እና በ2001 ዓመተ ምህረት ይመስለኛል የዚምባብዌ መንግስት በቅኝ ግዛት የተወሰደበትን መሬት ያስመልሳል። ይሄ ደግሞ ምዕራባዊዎችን በጣም ያስቆጣል። በዛም ቂም ይዘውበት በ2002 እና በ2003 ዓመተ ምህረት የዚምባብዌ መንግስት ሰብአዊ መብቶችን ጥሷል፣ ዲሞክራሲን በሀገሩ የለም ብሎ በመወንጀል ሀገሩ ላይ ማዕቀብ ይጥሉበታል። ይህ ማዕቀብ የዚምባብዌን ኢኮኖሚ ከጥቅም ውጭ በማድረጉ የዚምባብዌን ሕዝብ ለችግርና ለስደት ዳረገው። ይህ ሁሉ ሲደረግ ዚምባብዌ ላይ የ African Union ተቃውሞን አላሰማም። በተጨማሪም ሊቢያ ላይ ያየነው ተመሳሳይ ነው። ሁላችንም እንደምናውቀው የሊቢያው የቀድሞ መሪ መሐመድ ጋዳፊ Pan Africanist እና የአፍሪካ unity አቀንቃኝ ነበሩ። ከምዕራባውያን ነፃ ጠንካራ የሆነችን አፍሪካ ለመመስረት ይጥሩም ነበረ። በተለያየ ጊዜም አፍሪካ ከምዕራባውያን ተጽዕኖ ነፃ መውጣት የምትችለው ዶላርን መጠቀም አቁማ በ golden backed currency መገበያየት ስትጀምር ነው እያሉ በተለያየ ጊዜ የሚናገሩ ነበረ። Of course ይህ አቋማቸው በምዕራባውያን ተቀባይነት ስላልነበረው መወገድ ነበረባቸው። ከዛም because of that በ2011 ዓመተ ምህረት ኔቶ፣ North Atlantic Treaty Organization፣ 28 የምዕራባውያን ሀገሮችን ያካተተ የፖለቲካና የ military ህብረት በሊቢያ ላይ ወረራ በማካሄድ እና የሊቢያን ህዝብ እርስ በርሱ በማባላት የሊቢያን ህዝብ ከነሱ አልፎ ለአፍሪካ የሚያስበውን መሪያቸውን በአሰቃቂ ሁኔታ እንዲገሉ ተደረገ። ያኔ በሀብትና በብልጽግና የምትታወቀው ሊቢያ በኔቶ ጥቃት ምክንያት ሀገሪቷ ወድማ ህዝቧም በስቃይና በችግር ላይ ይገኛል። ሌላ በአቋሟ ምክንያት በምዕራባውያን ወጥመድ ውስጥ የገባችው ኤርትራ ናት። ኤርትራስ ለምን ተጠመደች ብለን ካልን ህዝባዊ ግንባር ከትግሉ ጊዜ ጀምሮ ራስን የመቻል ወይም ደግሞ self reliance የሚለውን ፖሊሲ በመከተል ኤርትራን ነፃ ያወጣል። ከነፃነትም በኋላ የኤርትራ መንግስት የራስን መቻል የሚለውን ፖሊሲ ሳይቀይር በ7 ዓመት ውስጥ ያለምንም ዕዳ ከዜሮ ተነስታ በማደግ ላይ ያለችውን ኤርትራ ምዕራባውያን ከወያኔ ጋር ተመሳጥረው ድንበርን ምክንያት በማድረግ ጦርነት በመክፈት የኤርትራን እድገት እንዲስተጓጎል አደረጉት። እሱም በቂ ስላልነበረ የኤርትራ መንግስት የሶማሌዎች ችግር በሶማሌዎች ይፈታ ስላለ የኤርትራ መንግስት አልሸባብን ይደግፋል ብሎ በመወንጀል በ2009 ዓመተ ምህረት በኤርትራ ላይ ኢፍትሐዊ የሆነ ማዕቀብ ተጣለባት። ይሄ ማዕቀብ ብዙ ጉዳት ቢኖረውም የኤርትራ መንግስት ራስን የመቻል ፖሊሲ ስለሚከተል ችግሩን ለመቋቋም አስችሎታል። ኤርትራ ለምን target ሆነች ብለን ካልን ኤርትራ የራስን መቻል ፖሊሲ ወይም ደግሞ self reliance የሚለውን ፖሊሲ እንደሚሰራ ከትግሉ ጊዜ ጀምሮ አረጋገጠች። ይሄ ደግሞ ለኤሮፓያኖች ትልቅ threat ነው።
ስለዚህ ምዕራባውያን ይሄ ፖሊሲ ወደ ሌላ African ሀገሮች እንዳይሰራጭና የእነሱ ጥቅም እንዳይቋረጥ ስላሰጋቸው ኤርትራን ማዳከምና ከሌላው አፍሪካ ሀገር መነጠል ነበረባቸው። ኤርትራ ላይ ይሄ ሁሉ ጥቃት ሲፈጸም African Union የት ነበር ልትሉ ትችላላችሁ። የዛሬን ያድርገውና ያኔ African Union ለኤርትራ ሊቆም አይደለም፣ የወንጀሉ ዋና ተባባሪ ነበር። ምዕራባውያን የኤርትራ ማዕቀብ በ United Nation ተቀባይነት እንዲኖረው ከአፍሪካ መንግስታት የመጣ ሀሳብ ነው በማለት African Union በሀሳቡ ላይ የድጋፍ ድምፅ እንዲያሰማ ተደረገ። African Union ም ሀሳቡ ለምን እንደመጣ ኢፍትሐዊ መሆኑን እያወቀ መቃወም ሲገባው የእነሱን ዓላማ ድምፅ በማሰማት እና በመደገፍ አሳለፈው። ይህ ሁሉ ካለፈ በኋላ ዛሬ African Union ከምዕራባውያን ተላላኪነት ወደ ደጀንነት እየሄደ ያለ ይመስላል። ትልቁ ጥያቄ what's changed፣ አሁን ምን ተገኘ? ለመጀመሪያ ጊዜ African Union እንደዚህ ጠንከር ያለ አውሮፓውያኖችን ሊያስቆጣ የሚችል አይነት መግለጫ ወጣ። የሚያስገርመው የሚሆነው እሱ part ነው ማለት ነው። አሁን እንደገለጽኩት በተለያየ አጋጣሚዎች ወይ ዋናው ተባባሪ ወንጀል ሆነው ማዕቀብ ሲጣል ይደግፉ ነበረ፣ ወይ ደግሞ ድምፃቸውን የማያሰሙም ነበረ። አሁን ግን እንደዚህ ማዕቀቦች፣ አውሮፓውያን የሚመጣው ማዕቀቦች ተቀባይነት አለመኖሩ፣ ህገወጥ መሆኑ፣ የእነዚህ ሀገር ሉዓላዊነቶች መከበር እንዳለበት እንደዚህ ጠንከር ያለ መግለጫ ለምን ሊያወጡ ቻለ፣ ምን ተገኘ ለሚለው ጥያቄ እኔ እንደሚመስለኝ የኤርትራ፣ የኢትዮጵያና የሶማሌ ሰላም ስምምነት ወደ መተባበር፣ ወደ ብልጽግና የሚለው የተጀመረው የ Horn of Africa ትልቅ ለውጥ፣ region ኑን የማረጋጋት የሚሰራው ለውጥ እነሱን positively influence አድርጓቸው ሊሆን ይችላል ብዬ ገምታለሁኝ። በተጨማሪ ደግሞ የ TPLF ከዛ ቦታ ለአንዴና ለመጨረሻ ጊዜ መወገድ፣ ከፖለቲካ game መውጣት፣ ወያኔ የአንደኛው main puppet፣ የ Western puppet የነበረ ተላላኪ፣ የኛውን region እንዲበጠበጥ፣ እርስ በርስ እንዲባሉ፣ በማይሆን negative light ኤርትራን በመቀባት፣ አፍሪካኖቹን mentality በማጠብ የእነዚህ ተላላኪ መሆን፣ ያ ወያኔ፣ ያ criminal mentality ያላቸው group organization ከ game መውጣታቸው፣ ከፖለቲካ game መውጣታቸው እነዚህን African Union አባሎችን ለመጀመሪያ ጊዜ ኤርትራን as ኤርትራ፣ ኢትዮጵያ ደግሞ ሰላም ፈላጊ self reliance mentality፣ Pan Africanism የሚያቀነቅን መሪ መምጣቱ ለመጀመሪያ ጊዜ አይናቸው የተገለጠ ይሆናል ብዬም ገምታለሁኝ። በተጨማሪም የ No More movement ም influence አለው ሊኖረው ይችላል ብዬ ገምታለሁኝ። እነዚህ ሶስቱ ሀገሮች ከሰላም ስምምነቱ በኋላ በዲያስፖራ የሚኖሩ ኤርትራያኖች፣ ኢትዮጵያኖች እና ሶማሌዎች በአንድ ድምፅ ሰላማዊ ሰልፍ ሲወጡ የ Western ተጽዕኖ በመቃወም አፍሪካ የራሷን ችግር ራሷ ትፈታለች በሚል በአንድነት እና እሱም ደግሞ ከእነዚህ ሶስት ሀገሮች አልፎ ተርፎ all over Africa, all over the world almost ሁሉም የእንደዚህ አይነት ዓላማ ያለው በምዕራባውያን ተጠቂ የሆኑ ሀገሮች ይሄንን movement ተቀብለው more እያስፋፉት ስላለ ለመጀመሪያ ጊዜ የአፍሪካ መሪዎች የ Western puppet ነት አቁመው ለመጀመሪያ ጊዜ ህዝባቸውን መስማት የጀመሩ መስሎም ይታየኛል። አይናቸውን ለመጀመሪያ ጊዜ እየገለጸላቸው ነው ብዬ አስባለሁኝ። እንግዲህ ተመልካቾቻችን ለዛሬ ያለኝ ይሄ ነው። እንደወደዳችሁ ተስፋ አደርጋለሁ። በሌላ ጊዜ እስከምንገናኝ ድረስ በሰላም ቆዩ።